በረከሱት ላይ የተረጨው የጊደር አመድ አንዳንድ ሰዎችን ሬሳ በመንካት ምክንያት ከሚመጣ እስራት ድነናል ወይም ደግሞ ነስተናል ብለው እንዲያስቡ ያደርጋል። አንድ ኃጢአተኛ በዛን ዘመን በነበረው አገልግሎት የተለያየ ነገር ቢያደርግ፣ እንስሶችን ቢያመጣ፣ ዋኖሶችን ቢያመጣ፣ ያንን ቢያቀርብ፣ ያንን ካቀረበ በኋላ ግዴታውን እንደፈጸመ በሚሰማው ስሜት ይሄዳል። ከሞተ ስራ ሕሊናው አያርፍም እንጂ እግዚአብሔርን በነፃ ሕሊና የሚያመልክበት ነፃነት አይኖረውም እንጂ የመዳን አሁን እኔና እናንተ የሚሰማን ተስፋና ደስታ አይኖረውም እንጂ ማድረግ ያለበትን በማድረጉ ልክ ዕዳውን ሲከፍል በሚሰማው ስሜት መጠን የሆነ ነገር ይኖረዋል። ይኸውላችሁ ያኔ የነበሩት መስዋዕቶች የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ በዚህ ስርዓት ውስጥ የሚያልፉ ሰዎች እንደ ነጹ ይሰማቸዋል። ይህንን አካል እንደቀደሰ ያ መስዋዕት ይታመናል። በዚህ መሰረት በዚህ ሁኔታ የሚቀደሱ ከሆነ ይልና ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የኢየሱስ ክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻው ይሆን ይላል። ሕሊናን የሚያሳርፍ ውስጥን የሚያነጻ ለምን? ሕያው እግዚአብሔርን ለማምለክ በነፃነት ለማምለክ። ከውድቀት ጋር ተያይዞ ካሉ ፈተናዎች አንዱና ትልቁ ፈተና በእግዚአብሔር ፊት የመቆም አቅም ማጣት ነው። አዳም በኃጢአት ሲወድቅ ውጤቱ እዛው ነው የታየው አይደል? ሮጠ። ቃኤል አቤልን ለመግደል ሲያደባ ፊቱ ላይ የነበረው ነገር እንዴት አስጨናቂ እንደነበረ ከገደለውም በኋላ እንዴት ያንን አካባቢ ለቆ እንደተሰደደ እናውቃለን። ኃጢአት የህሊና ስደተኛ የሚያደርግ፣ እረፍት የሚነሳ፣ ሰው በእግዚአብሔር ፊት የመቆም አቅም እንዳይኖረው የሚያደርግ ነው። ይሄኛው መስዋዕት ግን የኢየሱስ ክርስቶስ ደም ሕያው እግዚአብሔርን ለማምለክ ከሞተ ስራ ህሊናን ያነጻል ነው የሚለው። እግዚአብሔር ይመስገን። ህሊናን የሚቀድስ፣ ህሊናን የሚያነጻ፣ ህሊናን የሚያሳርፍ መስዋዕት ነው እግዚአብሔር የሰዋው እንጂ ማን ቆሞ ጌታን ያከብር ነበር? ማን ያመልከው ነበር? እልም ያለው ዘማ፣ እልም ያለው ሌባ፣ እልም ያለው ነፍሰ ገዳይ፣ እልም ያለው ጠንቋይ፣ እልም ያለው አስጠንቋይ፣ በብዙ ነውርና እርኩሰት ውስጥ የተጨመላለቀ ሰው ስለ ዘላለም ሕይወትና ስለ መዳን የመናገር አቅም የሚያገኘው በዚህ ደም ጉልበት ምክንያት ነው። ይሄ ደም ከሞተ ስራ ምውት ከሆነ ደግሞም ወደ ሞት ከሚወስድም ነገር ህሊናን ፈጽሞ ይቀድሳል፣ ህሊናን ፈጽሞ ያነጻል። እግዚአብሔር ይመስገን። የኢየሱስ ክርስቶስ ደም ነፃነት ነው፣ የህሊና ነፃነት። ይሄ ገብቶን ከሆነ ማለት ነው። አለበለዚያ ጠላት ሲያሳድደን ይኖራል። በጣም ብዙ ሰው በእግዚአብሔር ፊት የመቆም አቅም የለውም፣ ድፍረትም የለውም። በእግዚአብሔር ፊት የሚቆመው መቆም ስላለበት ሊሆን ይችላል። የመጸለይ እግዚአብሔርን በእውነትና በመንፈስ የማምለክ አቅም ብዙ ሰው የለውም። የህሊና ነፃነት በጣም ብዙ ሰው የለውም። እረፍት ይሰማችኋል በጌታ ፊት ስትቆሙ? ተው፣ ትላንት ከትላንት ወዲያን፣ ዛሬ አሁን ባላችሁበት ነገር እረፍት ይሰማችኋል? አላችሁ እረፍት? አሁን አሁን ሰላም ይሰማችኋል? በጌታ ፊት ስትቆሙ ህሊናችሁ እረፍት ይሰማዋል? ውስጣችሁ እረፍት ይሰማዋል? ይሄ እረፍት በእናንተ ህይወት ውስጥ ካለ የደሙ ስልጣንና ጉልበት በእናንተ ህይወት ውስጥ እየሰራ ነው ማለት ነው። የኢየሱስ ክርስቶስ ደም ይቀድሳል፣ ህሊናን ይቀድሳል፣ ውስጥን ያጠራል፣ ውስጥን ያነጻል። በጌታ ፊት የመቆም አቅም ይሆናል፣ ጉልበት ይሆናል። ይሄ የደም አቅም፣ ይሄ የደም ጉልበት ገብቶን በእውነት ወደኋላ የምንልና የምናፈገፍግ ሰዎች ካለን እኔ በሌላ ቋንቋ ይሄ ነገር እንዳልገባን ነው የሚሰማኝ። ደጋግሜ ምናልባት ስለው ሰምታችሁኝ ሊሆን ይችላል። በዚህ ጉዳይ ላይ እኔ ሁል ጊዜ ሁለት ነገሮች ወደ ህሊና ይመጣሉ። ወይ ሰዎች አያምኑም። ሰው ያምናል ማለት ይጸልያል ማለት አይደለም። ያምናል ማለት ይጸልያል ማለት አይደለም። ያምናል ማለት ተስፋ ያደርጋል ማለት ነው። የእምነት አስኳሉ ተስፋ ነው አይደል? እምነት ተስፋ ስለምናደርገው ነገር የሚያስረግጥ ማለት የእምነት አስኳሉ ተስፋ ነው። ከእግዚአብሔር ጋር በተያያዘው ተስፋችን ውስጥ ያለ የልብ እረፍት ነው እምነት። 2 ሰዓት፣ 1 ሰዓት፣ ቀናት፣ ወራት፣ ሳምንታት፣ አንድ ሱባኤ፣ ሁለት ሱባኤ ብለን በራችንን ዘግተን እምሽክ ልናደርግ እንችላለን። ገብስና ባቄላ እንችላለን ማለት አትጸልዩም? የላችሁም እንደዚህ አይነት ልምድ? በር ዘግታችሁ አታውቁም? በግላችሁ ማለት ነው። አይደረግም እንዴ? አይደረግም? አሁንስ ካመለጥን በኋላ አይደረግም? አይጾምም? ሰው አይጾምም? ይጾማል አይደል? አዎ። አይጸለይም? ይጸለያል። አሁንም ባለንበት ሁኔታ ለጾም ለጸሎት በእግዚአብሔር ፊት ጊዜ ለማሳለፍ ጊዜ ልንሰጥ እንችላለን። በብዙ ነገር በህሊናችን በሚመላለሱ ከንቱ ሐሳቦች፣ በኖርነው ኑሮ፣ በኃጢአት፣ በኑሯችን ውስጥ ባለ ጣጣ፣ ዓለም ውስጥ ባለ ችግር ህይወታችንን፣ መንፈሳዊ ህይወታችንን፣ ቤተሰባችንን፣ በዙሪያችን ያለ ብዙ ሸክም ይዘን በጌታ ፊት ልንቆም እንችላለን እና በራችንን ልንዘጋ እንችላለን። ልንጾም ልንጸልይ እንችላለን። ተንበርክከንና ተደፍተን ቀናት፣ ሰዓታት ልንፈጅ እንችላለን። እነዚህ ሁሉ ነገሮች የእምነት መገለጫዎች እንጂ እምነት አይደሉም። እምነት ማለት እግዚአብሔርን ተስፋ ማድረግ ነው። በዚህ ሁኔታ ስናወራ ኃጢአተኛ በየትኛውም ድካምና ስንፍና ውስጥ ያለ ሰው እግዚአብሔር ይመስገን፣ እግዚአብሔር ልጁን ስለኔ ኃጢአት አሳልፎ ሰጥቷል። ቃሉ የታመነ ነው። ኃጢአት የለብንም ብንል እንዋሻለን፣ እርሱንም ሐሰተኛ እናደርገዋለን። ነገር ግን ኃጢአታችንን ብንናዘዝ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ይኸውላችሁ የታመነና ጻድቅ ነው። አሁን የሚጠበቀው ነገር ምንድን ነው ማለት ነው? ኃጢአተኛ መሆኑን ሰው ማመን አለበት። ኃጢአቱን መናዘዝ አለበት። ለማ? ለሊቀ ካህናት አዎ ለኢየሱስ፣ በኢየሱስ በኩል ለእግዚአብሔር ኃጢአቱን ሊናዘዝ ይገባል። አንዳንድ ጊዜ ሰው ምክር ሊፈልግ ይችላል። የጸሎት እርዳታ ሊፈልግ ይችላል። በዚህ አይነት ሁኔታ ሰው በተለያየ መልኩ ድካሙን share ሊያደርግ ይችላል። አንድ ላይ ሊጸልይ ይችላል። ያ ሌላ ጉዳይ ነው። ግን ከኃጢአት ስርየት ጋር ተያይዞ ሊቀ ካህን አድርጎ እግዚአብሔር ልጁን ሰውቷል፣ ልጁን አቅርቧል። ስለዚህ ዮሐንስ እንደነገረን ኃጢአታችንን ብንናዘዝ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። እግዚአብሔር ታማኝ ነው እያለ ነው። አይጠረጠርም እያለ ነው። እግዚአብሔርን መጠርጠር ወንጀል ነው። እግዚአብሔርን አለማመን ኃጢአት ነው። በዚህ መንገድ ወደ ጌታ መጥቶ በትክክል ኃጢአተኛ ነኝ ብሎ ሰው አምኖ ኃጢአቱን ተናዞ እግዚአብሔር ሆይ በልጅህ ደም ቀድሰኝ ብሎ ጸልዮ እረፍት ካልተሰማው ወይ አያምንም ወይ ሰይጣን በሕይወቱ ተውሽቋል። እኔ እንደሱ ነው የሚገባኝ። እግዚአብሔር ሊታመን ይገባዋል። እግዚአብሔር ያልታመነ ማን ይታመናል? ልጁን ሰጥቶ እንዴት አይታመንም እግዚአብሔር? ክርስቶስ ተሰውቶ እንዴት አይታመንም እግዚአብሔር? እግዚአብሔር በኃጢአት ምክንያት ልጁን እንዲህ ላለ መራራ ሞት አሳልፎ ሰጥቶ እንዴት ነው ሰው እግዚአብሔርን የሚጠረጥረው? እንዴት ነው ሰው በእግዚአብሔር ማያርፈው? በጣም እረፍት የሌላቸው በጣም ብዙ ሰዎች አሉ። ሰላም የሌላቸው በጣም ብዙ ሰዎች አሉ። ጸልየውም የማያርፉ፣ በጌታ ፊት ወድቀው ማያርፉ፣ ጸልየው ማያርፉ ከሆነ፣ በጌታ ፊት ሆነው ማያርፉ ከሆነ፣ ረጅም ጸሎት፣ ቅድም እንዳልኩት ሱባኤ፣ ብዙ ነገር ሆኖ ማያርፉ ከሆነ ይኸውላችሁ የእምነት መገለጫ የሆኑ ነገሮች ላይ ተጣብቀዋል እንጂ ተስፋ በውስጣቸው አለ ብሎ መናገር በጣም ይከብዳል። ጌታ ተስፋ መደረግ አለበት። ደሙ ላይ ልባችን ማረፍ አለበት። ኃጢአቴን ፍጹም ይቅር ይለኛል በሚል እምነት ሰው በጌታ ፊት መቅረብ አለበት። ይቅር እንዳለው አምኖ መነሳት አለበት። በምስጋና ነው መነሳት ያለበት። ስለተቀበልከኝ፣ ይቅር ስላልከኝ፣ ከኔ ስላንከባለልከው የልጅህ ደም እግዚአብሔር ሆይ ይህን ማድረግ ስለሚችል፣ ከሞተ ስራ ህሊናዬን መፈወስ መቀደስ ስለሚችል ላመሰግን ይገባል ብለን አመስግነን ነው መነሳት ያለብን። ማረጋገጫው ሰላም ነው። ማረጋገጫው እረፍት ነው። ይሄ ካልሆነ ራስ መጠርጠር ወይ አናምንም ወይ ሰይጣን ይኖራል። ደግሞ ብዙ አበሻ ሰይጣን አለው። ደፈርኳቸው። ብዙ ብዙ ሰው ባለ ሰይጣን ነው።
ደቃቃና ወፍራም ሊሆን ይችላል እንጂ አሰግድ አሉ አንድ እናት። እኔን ይኸውልህ ይህ ትልቁ ሰይጣን አይደለም፣ ይሁኑ ደቃቃ ልክስክስ የመንደር ሰይጣኖች አሉ አይደል አሉ። ዝም ብሎ ልጸልይ ስል ድቁስ ያደርገኛል። በጌታ ፊት ልሆን ስል ዝም ብሎ ድፍንፍን። እኔ ያስቸገረኝ ትልቁ ሰይጣን አይደለም የመንደር ይሆናል እና የመንደርም ቢሆን የምናጣ አይመስለኝም። ምን እያልኩ ነው ያለሁት? ይኸውላችሁ ምን እያልኩ ነው ያለሁት? ጌታን እንመነው፣ እንመነው። በትክክል ከኛ የሚጠበቀው ነገር ይኸውላችሁ የሆነ ፎርሙላ አለ የምናስጠናው መቼም አይደል? Formula system ነው እያስጠናን ያለ ነው። ይሄን ለማግኘት ቁጥር 1፣ ቁጥር 2፣ ቁጥር 3 እንደሚሉት ዓለም ሰዎች አንደኛ እንደዚህ፣ ሁለተኛ እንደዚህ፣ ሶስተኛ እንደዚህ ብለን የሆነ procedure አስቀምጠን የሆነ system አይደለም እያስጠናን ያለ ነው። የተጻፈውን ነው እየነገርኳችሁ ያለሁት። ቅዱሳን ያለፉበት ህይወት ነው። የቀደሙት ያስተማሩት፣ የሰበኩት፣ የሞቱለትም እውነት ነው። ይሄ ምንም አዲስ ነገር የለውም። ለወደቀው ዓለም የምንሰብከው፣ ለተዋረደው ዓለም የምንሰብከው፣ ለታሰረው ዓለም የምንሰብከው፣ በብዙ አይነት እስራት ውስጥ ላለው ዓለም የምንሰብከው ሌላ አዲስ ነገር የለም። ኃጢአት ላስጨነቀው፣ በተለያየ እስራት ውስጥ ለሚኖረው የምንሰብከው አዲስ ስብከት የለም። ይሄው ነው እውነቱ። ስለዚህ የኢየሱስ ደም ከኃጢአት ያነጻል፣ ከኃጢአት ያነጻል። ይህንን አምነን አላርፍ ካል በእግዚአብሔር ፊት በደንብ በደንብ ክፉን መዋጋት አለብን። ክፉን መዋጋት አለብን። ግን ቃሉ የታመነ ነው። እግዚአብሔር ይመስገን። ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናልና እግዚአብሔር ይመስገን። ይህንን ይለናል እና ሁለተኛው ምዕራፍ ላይ ሻገር ሲል ልጆች ሆይ ኃጢአትን አትስሩ፣ ግን ኃጢአትን ብትሰሩ በአብ ዘንድ ጠበቃ አለን፣ ሊቀ ካህን አለ እያለ ነው። በቃ ሰይጣን ምንም በቃ እድል አይኖረውም ማለት ነው አይደል? እድል አይኖረውም። በክርስቶስ በኩል እርቅና ምሕረት ካለ እግዚአብሔር ስለ ልጁ ስለከፈለው ውድ ዋጋ እኛን ተቀብሎን ከሆነ ጠላት እድል የለውም። እግዚአብሔር ይመስገን። ከሞተ ስራ ሕሊናችንን የሚያነጻ የሚፈውስ ነው የጌታ የኢየሱስ ክርስቶስ ደም። ይኸውላችሁ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን? እንዴት ያነጻ ይሆን? የሕሊና ነጻነት አለው፣ እረፍት አለው ነው እያለን ያለው እና ያነጻል። ይሄ መስዋዕት ይህንን ያነጻል፣ ያሳርፋል፣ ውስጥን ይቀድሳል። ስለዚህ የፊተኛው ኪዳን ሲጸና፣ የመጀመሪያው ኪዳን ብሉዩ ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት ተስፋ ቃል እንዲቀበሉ እርሱ የሐዲስ ኪዳን መካከለኛ ነው ይላል። የመጀመሪያው ኪዳን በጸናበት ወቅት ወይም ደግሞ ያ ኪዳን በተከናወነበት ጊዜ ኪዳኑ የተከናወነበት መንገድ የእንስሳ ደም ነው። ምክንያቱም ሕግ ተላላፊዎችን የሚቤዣቸው ማለት ገንዘብ የሚያደርጋቸው ማን ነው? ሞት ነው። ሞት የኃጢአት ደሞዝ ስለሆነ እግዚአብሔር ያንን ሕግ በሕዝቡ ፊት ሲያስነብብና ቃል ኪዳን ሲያጋባ ሕጉን ቢተላለፉ ውጤቱ ምን እንደሆነ በዝርዝር ጭምር ነግሯቸዋል። እሱ አምላካቸው ካለመሆኑ ኪዳኑ መጣሱን ከማረጋገጣቸው ባሻገር የሕግ ተላላፊነት ውጤት ጭምር በዝርዝር ተቀምጧል። ሕጉን ባይፈጽሙ ባይታዘዙት እንዴት በመቅሰፍትና በተለያዩ ነገሮች ሕይወታቸው ሊወድም እንደሚችል ጭምር እግዚአብሔር ደጋግሞ ይሄንን አሳይቷቸዋል። ስለዚህ ሕግ ተላላፊዎችን የሚቤዠውና ገንዘብ የሚያደርገው ሞት ስለሆነ ያ ኪዳን ሲጸና ኪዳኑ የጸናበት መንገድ ጠቦት ታርዶ ጠቦቱ በኪዳኑ ጽላት በድንኳኑ በሕዝቡ ላይ ተረጭቶ ቃል ኪዳን እግዚአብሔርና ሕዝቡ አድርገዋል። በደም በእንስሳ ደም።
ያኛው ኪዳን እንኳ የተመረቀው በምንድን ነው? በደም ነው። ቃል ኪዳን የተጋቡት በደም ነው። ጉዳዩ ከህይወት ጋር ይገናኛል። ጉዳዩ ከህይወት ጋር ይገናኛል። ስለዚህ ያንን ኪዳን የሚተላለፉ ሰዎች እነሱን ገንዘብ የሚያደርጋቸው ሞት ስለሆነ፣ ገንዘብ የሚያደርጋቸው ሞት ስለሆነ ያኛው ኪዳን ሲጸና እንኳ በደም ነው ኪዳኑ የተከናወነው። አሁንም አሁን ካለንበት ኪዳን ጋር ይሄን ጉዳይ ያያይዘዋል። ያው የሚታወቅ እውነት ስለሆነ እንዴት እንዳያያዘው እናስተውላለን። ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዠው ሞት ስለሆነ የተጠሩት የዘላለም ርስት ተስፋ ቃል እንዲቀበሉ እርሱ የሐዲስ ኪዳን መካከለኛ ነው። ያኛው ኪዳን ተስፋ ነበረው፣ ከነዓንን መውረስ ነው። ኪዳኑ በእነሱ ሕይወት የሚጸናው ሕግ ተላላፊዎች ባይሆኑ ነው። ሞት እነሱን ገንዘብ የሚያደርጋቸው ሕጉን ሲተላለፉ ነው። ሕግ ተላላፊዎችን ደግሞ ሞት ስለሚገዛቸው ከዛ ሞት የሚተርፉት በእነሱ ምትክ እንስሳ ታርዶ ነው። በእነሱ ምትክ የሚታረደው እንስሳ የእነሱን ስፍራ ይዞ እንደሚቀጣ እንደሚታረድ ያምናሉ። ይሄ በዛ ስርዓት ውስጥ አምልኮውን የሚያስቀጥለው ከእግዚአብሔር ጋር ያላቸውን ግንኙነት ከሚያስቀጥሉት ነገሮች አንዱና ዋነኛው ነው። ምክንያቱም እግዚአብሔር አምላካቸው ሆኖ ቀጥሏል። ጻድቅ ሆነው ተገኝተው ሳይሆን እነሱ ኃጢአትን እየሰሩ በኃጢአታቸው ምክንያት እንስሳ እየቀረበ ስለ እነሱ የታረደው እንስሳ በሞት ታቸው ወይም ደግሞ በኃጢአት ምክንያት በሚጠብቃቸው ሞት እና እግዚአብሔር በሚያደርግላቸው ይቅርታ መሃል መታያ ጥላ ሆኖ እያገለገለ ያ ኪዳን በዛ አይነት ሁኔታ ጸንቶ ነበር። አሁን ግን ያለንበት ኪዳን ሐዲሱ ኪዳን ነው። የዚህኛው ሊቀ ካህን ራሱ ኢየሱስ ክርስቶስ ነው። የዚህኛው ኪዳን መካከለኛ ነው። ኢየሱስ ክርስቶስ መካከለኛ ነው። የሐዲሱ ኪዳን መካከለኛ የዘላለምን ርስት ተስፋ ቃል እንዲቀበሉ እርሱ የሐዲስ ኪዳን መካከለኛ ነው። ያኔ ለነበረው አገልግሎት ያው የነሱ ተስፋ ከነዓን ነው። ከከነዓን ጋር ተያይዞ ላለው በረከት ሁሉ የሚሆን ስርዓት ነው ከጥላነቱ ባሻገር። አሁን ላለንበት እውነት ግን የዘላለም ርስትን ከመቀበል ጋር ተያይዞ ከዚህ ተስፋ ጋር ተያይዞ ያለው መካከለኛና ሊቀ ካህን ጌታ ኢየሱስ ክርስቶስ ነው። ይህንን ይልና እንግዲህ ይህን ሐሳብ የሚያጎላ በሌላ ምሳሌ አእምሯችን ላይ የሚያትም አንድ በጣም ከምናውቀው ነገር ጋር የሚያያዝ ትንታኔ ያቀርባል። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነው። ሰው ሲሞት ኑዛዜ ይጸናል፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም ይለናል። ይሄ የሚታወቅ እውነት ነው። ኑዛዜ ካለ የተናዛዡ ሞት መረጋገጥ አለበት ነው የሚለው። እንግዲህ ከሀብት ጋር ከውርስ ጋር ወደ ተያያዘ ነገር መጣ ማለት ነው። የትኛውም ሰው እንግዲህ የወላጁ ልጅ ከሆነ ቀጥተኛ ወራሽ እንደሆነ ይታመናል አይደል? ሌላ እንደው ምክንያት ከሌለ ቀጥተኛ ወራሽ ነው የወላጅ ልጅ ከሆነ። በስጋና በደም ከወላጆቹ የተካፈለ የውርስ መብት ያለው የትኛውም አካል ቀጥተኛ ወራሽ እንደሆነ ይታወቃል። ግን ስለ ውርስ ከመወራቱ በፊት መቼም የተናዛዡ ሞት መረጋገጥ አለበት። ትወርሳለህም የተባለው ሰው ስለ ውርስ ከመነገሩ በፊት የአውራሹን ሞት ሊረዳ ይገባል ነው ቋንቋው። ግልጽ ነው አይደል? አማርኛው ልክ ነው። ወርሳችሁ ታውቃላችሁ? ውርስ ኖሯችሁ ያውቃል? ከወረሳችሁ ማለቴ ነው። ውርስ ካለ መቼም ምሳሌ ነው። አንድ ሰው እንደው አባቱ ቢሞት አባቱ ሟች ብቻም ባይሆን ደግሞ የሚያወርሱትም ነገር እንዳላቸው ቢተዋወቅ የሚያወርሱት የሚያካፍሉት ነገር ማለት ነው። እንደው መርዶ ሊነግር የሄደው ሰው አባትህ ይሄ ሁሉ ነገር ትቶልህ ሄደ አይገርምም ይሉታል። በጭራሽ አይባልም፣ አይወራም። መጀመሪያ የሚነገረው የአባቱ ሞት ነው አይደል? እና አባትህ ሞተዋል ተብሎ የአባቱ ሞት መርዶ ሆኖ ይቀርብለታል። ያንን ተከትሎ ነው እንግዲህ እንደየባህሉ እንደየአካባቢው ቀናት ተቆጥሮ አባትህ በሚያርፍበት ጊዜ ይሄን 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 ነገር ለአንተና ለእንትና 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 እንደዚህ እንደዚህ ትቶ ሄደዋል። እንግዲህ እንደየባህሉ እንደየአካባቢው እንደሱ ነው የሚባለው። ኑዛዜ ያለ እንደሁ የሚለው እንዳትረሱ። ያለ እንደሁ የተናዛዡን ሞት ማርዳት የግድ ነው። ተናዛዥ በሕይወት እያለ ኑዛዜ አይጠቅምም። ኑዛዜ አይጠቅምም። አንዳንድ ሰዎች የሚሄዱ ሲመስላቸው ይናዘዙና ትንሽ ከከረሙ በአክራሞቱ ላይ ደግሞ እንደው ጸብ ከመጣ ጥላቻ ከመጣ ሊገለብጡት ይችላሉ። ባለመብት አይደሉ? አዎ ባለመብት ናቸው አይደል? ሊገለብጡት ይችላሉ። እና ኑዛዜ ካለ ኑዛዜውን የሚያከብረው የተናዛዡ ሞት ነው። ተናዛዥ በሕይወት እያለ ኑዛዜ ምንም አይጠቅምም ነው የሚለው። ኑዛዜ ካለ ደግሞ የተናዛዡ ሞት ማርዳት የግድ ይሆናል። ስለዚህ ኑዛዜ ትርጉም የሚሰጠውና ፋይዳ የሚኖረው ተናዛዡ ከሞተ ብቻ ነው ማለት ነው። ከሞተ ብቻ ነው። ተናዛዡ በሕይወት ሲኖር ከቶ አይጠቅምም፣ ከቶ አይጠቅምም። ፊተኛው ኪዳን እንኳ ያለ ደም አልተመረቀም። የመጀመሪያውም ኪዳን የተመረቀው በምንድን ነው? በደም ነው። ቅድም እንዳልኩት የእንስሳ ደም ተረጭቶ ነው ኪዳኑ ኪዳን የሆነው። ይሄኛውም ኪዳን በደም ነው የተመረቀው። ይሄኛውም ኪዳን መሀል ላይ ከኑዛዜ ጋር የተያያዘው ነገር እንዲሰንቀር ነው ያደረገው ሐዋርያው። የዚህ እውነት ማብራሪያ ሆኖ ነው የቀረበው። ማለት ተናዛዥ ከሞተ ኑዛዜን የሚቀለብሰው ምንም አይነት ሕግ የለም፣ ባለ ንብረቱ እሱ ተናዞ ሞቶ ከሆነ። ስለዚህ የተናዛዥ ኑዛዜ ሞት ከተከተለው እንደሚጸና እንዲሁ የጌታ የኢየሱስ ክርስቶስ ሞት በጌታችን በኢየሱስ ክርስቶስ ተስፋ ሆኖ ለኛ የቀረበው ነገር ሁሉ ማረጋገጫ ነው። ኢየሱስ ክርስቶስ በሥጋ ተገልጦ ያገለገለው አገልግሎት፣ በአባቱ ቤት ስላለው መኖሪያ የነገረን ነገር፣ በሰማይ ስላለን ተስፋ የነገረን ነገር፣ ጌታ ኢየሱስ ክርስቶስ ወደኛ ይዞት የመጣው መልካም ነገር ጠቅላላ ጌታ ባይሞት ኖሮ ትርጉም አይኖራቸውም ነበር። እና አባታችን እና የኛ ጌታ ኢየሱስ ተስፋ አድርጎ ለነገረን ነገር ሁሉ ሕይወቱን ከፍሏል። ስለዚህ በሞት የተረጋገጠ ኑዛዜ ስላለን ኑዛዜ አይቀለበስም ነው እያለ ያለው። አያችሁ፣ የተስፋችን እርግጠኝነት፣ የተስፋችን ዋስትና የእግዚአብሔር ልጅ ለሆንበት እውነት የእግዚአብሔር ልጅ ኢየሱስ የከፈለው ዋጋ ነው። በሞት የተረጋገጠ ኑዛዜ አለን ወገኖቼ፣ ልጆች ነን። ልጅ ከሆንክ ደግሞ ወራሽ ነህ እንዳለ እግዚአብሔር ይመስገን ልጆች ነን። ልጆች ብቻ አይደለንም፣ ወራሾች ነን። ምንድን ነው ዋስትናችን? ኢየሱስ ሞቷል። በሞት የተረጋገጠ ኑዛዜ አለ። በክርስቶስ ወደኛ ሕይወት የመጣው መልካም ነገር ሁሉ ላይቀለበስ፣ እግዚአብሔር በሌላ ኪዳን በሌላ ዋስትና ላይተካው፣ እግዚአብሔር ሐሳቡን ላይቀይር፣ እግዚአብሔር በልጁ ሞት ምክንያት ያረጋገጠው እውነት ነው። ስለዚህ ወገኖቼ ኑዛዜ አለን። ደግሞ ተናዛዡ ስለሞተ ውርሳችን የተረጋገጠ ነው። እግዚአብሔር ይመስገን። አንዴ ያው መልእክቴን ስለሚያጎላ ነው የሰማሁት ታሪክ ነው። ሬዲዮ ላይ የሰማሁት ይመስለኛል። በጣም የቆየ ታሪክ ነው፣ ግን ሁሌ ስለ ኑዛዜ ሳነሳ ትዝ ይለኛልና አንዴ አንድ እንዲሁ የባለጠጋ ልጅ ነው እና ጎረምሳ ስለሆነ አባትየው ትንሽ ደግሞ ደከም ብለዋል በእድሜ እና እሳቸው በታመሙ ቁጥር ይቋምጣል። በቃ የአባትየው መርሴዲስ ምናምን ያጓጓዋል ይመስለኛል። እና በቃ አባትየው ቶሎ ተገላግለው በቃ የእሳቸው መኪና ይዞ መፋነን ምናምን ያማረው ይመስላል። እና በጣም በቃ የመጨረሻ በተባለ ሁኔታ ታመሙ። ሰውየው በሞትና በሕይወት መካከል ሆነው በቃ እርግጠኛ ነበር ቤተሰቡም እድርተኛም ያው እየተዘጋጀ ይሆናል። አንዳንዴ ቤት ውስጥ ሰው ይሞታል ተብሎ ሲታሰብ ስንዴ መልቀም ይጀምራል። በተለይ አሮጊትና ሽማግሌ ካለ እውነት አይደለም። ብዙ ጊዜ ሽምብራ እያስለቀመች በሕይወት የኖረች አያት ነበረችኝ። ትሄዳለች እየተባለ ትመለሳለች እና ከተባለው ዓመታት ፈይታ መሄዷን አስታውሳለሁ። እና ሰው ይሞታል ተብሎ ሲታሰብ እድርተኛ ሁሉ በቃ ተዘጋጁ እንደው ሳይሄዱ አይቀርም ይባላል፣ ይጠረጠራል እንደሱ። እና ይሄ እኚህም ሰውዬ እንደዛ ሆኑ መሰለኝ እና በቃ እርግጠኛ ሆኑ። ምን እንዳስቸኮለው አላውቅም። ህጋዊ ወራሽ መሆኑን በአዲስ ዘመን ጋዜጣ አሳወጀ። ሰውየው ሳያልቁ ማለት ነው። እና ያንን አደረገ እና ጋዜጣ ወጣ። አንድ ገጠር የሚኖሩ ጋዜጣ የሚወዱ አንድ የእሳቸው የቅርብ ሰው በአጋጣሚ ከተማ ያ ጋዜጣ ሲዞር አግኝተው ከጫፍ እስከ ጫፍ የሚያነቡ አሉ አይደል? እና ያንን ሲያነቡ አገኙ የዛን ሰው ሞት እና በቃ እሪ እያሉ ሰውየው ያንን ጋዜጣ ጠቅልለው ሞቶ ወደ ተባሉ ሰውዬ ቤት ደረሱ እና በጩኸት አቀለጡት። አረ ሟርቱ ዝም በሉ ቢባል አይሰሙም እሳቸው። እና በኋላ ገብተው ትንሽ ካባሩ በኋላ ከውስጥ ድምፅ ተሰማ። ወዳጄ ትመስለኝ ነበር ምን አረኩህ የሚል። እና ክው ብሎ ደንግጠው እያማተቡ ሮጠው ሲገቡ ሰውየው በሕይወት አሉ። እና ጋዜጣውን አውጥተው ይህንን አንብቤ ነው የመጣሁት አሉ። እና አባትየው በጣም የልጁ አባት በጣም አዘኑ። እና ከጥቂት ደቂቃ በኋላ ሮጦ መጣ። እና ሲመጣ አባትየው በዛው የሐዘን ልብ እና ድምፅ እከሌ እከሌ የሚባሉ ሰዎችን ጥራ፣ ንስሐ አባትየው የጎረቤት ሽማግሌ እከሌ እከሌ እከሌን ጥራ አሉት። ልጁም በቃ ሊናዘዙ እንደሆነ ገባው፣ ግን እያለ ወጣ። እንዳዘነ ሰው መጡ ሽማግሌዎቹ፣ ቄሶቹ መጡ እና ሰውየው አሰፈሩ ኑዛዜ። እና በሕይወቴ ዘመን ይወርሰኛል የምለው የኔ የምለው የአብራኬ ክፋይ የሆነ ልጅ ስለሌለኝ በሕይወቴ ዘመን የለፋሁበት ንብረት ለዚህ አገር የልማት ምናምን ምናምን ማህበር እንዲሰጥ ወስኛለሁ። የክፋቱ ክፋት በነጋታው ሞቱ ሰውየው። በነጋታው ሞቱ እና ሰውየው ሞተው ቢሆን ኖሮ ያለ ኑዛዜ ወራሽ ነው አይደል? አዎ፣ ኑዛዜ ካለ ደግሞ የበለጠ ነው። እውነት አይደል? ኑዛዜ ያለ እንደሆነ ደግሞ የበለጠ ነው። ኑዛዜ ያለ እንደሁ የተናዛዡን ሞት ማርዳት የግድ ነው። ኑዛዜ ተናዛዥ በሕይወት እያለ አይጠቅምም። ተናዛዥ ከሞተ ግን ኑዛዜ ይጸናል። ኑዛዜን የሚቀይር ምንም አይነት ሕግ የለም። ኑዛዜ ጽኑ ነው ተናዛዥ ከሞተ። ስለዚህ ኑዛዜ ካለ ኑዛዜን የሚያከብረው ምንድን ነው ማለት ነው? ሞት ማለት ነው። ይሄ ከኛ ሕይወት ጋር ምን ያገናኘዋል? ስለ ሐዲስ ኪዳን እያወራን ነው። በደም ስለተመረቀ ኪዳን እያወራን ነው። ያውም በእግዚአብሔር ልጅ ደም፣ በኢየሱስ ክርስቶስ ደም። ይሄ ኪዳን የተመረቀው በደም ነው። በእግዚአብሔር ልጅ ደም ነው የተመረቀው። በእግዚአብሔር ልጅ ደም መመረቁ ብቻም ሳይሆን በእርሱ የሚያምን የሚኖረውን እድል ፈንታ በተመለከተ ጌታ የተናገረው ነገር ሁሉ ለመፈጸሙ ማረጋገጫ ነው። ቃሌን የሚሰማ በላከኝ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ይህን ተናግሮ ኢየሱስ ባይሞት ኖሮ፣ እኔ የሕይወት እንጀራ ነኝ ያለን ኢየሱስ ባይሞት ኖሮ፣ እኔ የሕይወት መጠጥ ነኝ ያለው ኢየሱስ ባይሞት ኖሮ፣ በአባቴ ቤት ብዙ መኖሪያ ያለን ጌታ ባይሞት ኖሮ፣ እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ ያለው ጌታ ባይሞት ኖሮ፣ ለዚህ ሁሉ ነገር ሕይወቱን ባይከፍል ኖሮ ይሄ ሁሉ ነገር ትርጉም አይኖረውም ነበር። አያችሁ፣ እኛ ተስፋ ለምናደርገው መልካም ነገር ሁሉ ሊቀ ካህን የሆነው ኢየሱስ ለዚህ የተገባውን ዋጋ ስለከፈለና ስለሞተ በሞት የተረጋገጠ ኑዛዜ አለን። ስለዚህ ልጆች ብቻ አይደለንም፣ ወራሾችም ጭምር ነን። በክርስቶስ የእግዚአብሔር ወራሽ፣ እግዚአብሔር ይመስገን። እኛ ወራሾች ነን፣ ባለ ሀብት ነን። ያውም የዘላለም የማይጠፋ ርስት፣ እጅግ የከበረ በክርስቶስ ሞት የተረጋገጠ ኑዛዜ አለን። አላችሁ ኑዛዜ እየሰማችሁ ነው? አዎ፣ አባታችሁ ተናዞ ያውም ዘመን ጊዜ የማይለውጠውን ርስትና ከፍታ ተናዞ የዘላለም ሕይወትን ተናዞ የማይጠፋውን ክብርና ደስታ እነዚህን ሁሉ ነገሮች ተናዞ ጌታ ኢየሱስ ክርስቶስ ስለዚህ እውነት ሕይወቱን ከፍሏል። ስለዚህ በኑዛዜ የተረጋገጠ በሞት የተረጋገጠ ኑዛዜ አለን። ያኛው ኪዳን እንኳ ደም አስፈልጎታል። እስከ መታደስ ዘመን የነበረው ያ ኪዳን፣ ይሄኛው ኪዳንም በደም ነው የተመረቀው፣ በኢየሱስ ክርስቶስ ደም። እንደዚህ ይላል፣ ቀጣዩን አነበዋለሁ። ሙሴ ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና፣ መጽሐፉ የሚለው ጽላቱን ነው፣ በመጽሐፉና በሕዝቡ ሁሉ ላይ ረጨው። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ላይ ደምን ረጨ። በዛ የብሉይ ኪዳን ስርዓት ውስጥ ከጥቂቶች በቀር ነገር ሁሉ በደም ነው የሚነጻው። ብዙ አገልግሎት ከደም ጋር የተያያዘ ነው። ከደም ጋር የተያያዘ ነው። ደም ሳይፈስ ስርየት የለም። ባጭሩ ስለ ስርየት የምናወራ ከሆነ ስለ ጉዞ አይደለም የምናወራው፣ ስለ ሱባኤ አይደለም የምናወራው፣ ስለ ንፍሮ ውሃ አይደለም የምናወራው። ስለ ስርየት የምናወራ ከሆነ ባጭሩ ስለሌላ ምንም ነገር አናወራም። የምናወራው ስለ ደም ነው። ደም ሳይፈስ ስርየት ስለሌለ፣ ስርየት ያለ ደም አይሆንም። የኃጢአት ስርየት በደም ነው የሚከናወነው። በመቅደሱ ዙሪያ ብዙ አገልግሎቶች አሉ፣ ሌሎች አገልግሎቶችም አሉ ከደም ውጪ። ግን አብዛኛው ነገር የሚሆነው በደም ነው። በተለይ ደግሞ ከኃጢአት ጋር የተያያዘውን ነገር በተመለከተ ያለ ደም አይሆንም። ስለዚህ ከኃጢአት ጋር በተያያዘው ጉዳይ ላይ ለሰው ልጅ ተለዋጭ ሆኖ የሚቀርበው፣ ተቀያሪ ሆኖ የሚቀርበው ደም ነው። ያለ ደም አልተመረቀም ያ ኪዳን። በደም በኩል ነው የኃጢአት ስርየት ለሰው ልጅ እንደሚሰጥ ወይም ደግሞ ለሰው የኃጢአት ስርየት እንደሚገኝ የብሉይ ኪዳኑ ጥላ እንኳን የሚያስተምረው በደም በኩል ነው። ደም ሳይፈስ ስርየት የለም። እግዚአብሔር ይመስገን በደሙ በኩል ነው ስርየት የተገኘው እያለን ነው ያለው እና ያም ኪዳን በደም ተመርቋል። ይሄኛውም ኪዳን በደም ነው የተመረቀው። ይሄኛው ኪዳን በጌታ በኢየሱስ ክርስቶስ ደም፣ ያኛው ኪዳን በእንስሳ ደም እና በደም የተመረቀ በሞት የተረጋገጠ ኪዳን እና ኑዛዜ አለን እና ይሄኛው ደም ሰውን ሕሊና ያነጻል ከሞተ ስራ፣ እግዚአብሔርን በነጻነት እንድናመልክ ያስችለናል። ደግሞ በእግዚአብሔር ፊት ኃጢአትን መክደን ሳይሆን ማስተስረይ ይችላል። በደልን ጨርሶ ማስወገድ ይችላል። ያም ኪዳን በደም ነበር የተመረቀው። ይሄኛው ኪዳን በደም ተመርቋል፣ ያውም በእግዚአብሔር ልጅ በኢየሱስ ክርስቶስ ደም። እና ደም ሳይፈስ ስርየት ከሌለ ደም ሲፈስ ስርየት ይሆናል። ስለዚህ ደም ፈሷል፣ ስርየትም ሆኗል። የእግዚአብሔር ልጅ ደም አማናዊው በግ፣ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የመሰከረለት በግ ታርዷል። በዚህ በግ ቤዛነት እኔና እናንተ ከጨለማው ስልጣን አምልጠናል። የክብር አባት የተመሰገነ ይሁን። ከእግዚአብሔር ፍርድም ጭምር አምልጠናል። ሞት ሕግ ተላላፊዎችን ሁሉ ይቤዥ ነበር፣ ገንዘብ ያደርግ ነበር እና እነዛን ሰዎች ይውጥ ነበር ሞት። እና ሞት እኛን እንዳይውጥ በእኛ ምትክ ኢየሱስ ክርስቶስ ሞተ። በእኛ ምትክ ኢየሱስ ክርስቶስ ተሰዋ። እና አሁን ያለንበት ኪዳን መካከለኛ ደግሞ ራሱን ቤዛ አድርጎ ያቀረበው ጌታ ኢየሱስ ክርስቶስ ነው። ኢየሱስ የሃይማኖታችን ሐዋርያ ነው። የሃይማኖታችን ሊቀ ካህን ነው። ኢየሱስ መካከለኛ ነው። የሐዲስ ኪዳን በእኛና በእግዚአብሔር መካከል ባለው ጉዳይ ሁሉ ያለው ሊቀ ካህን አንድ ነው፣ እሱም ኢየሱስ ክርስቶስ ይባላል። ይሄ ጌታ ስለ እኔና ስለ እናንተ ሕይወቱን ከፍሏል፣ ራሱን አሳልፎ ሰጥቷል። በሞት የተረጋገጠ ኑዛዜ ያለን የክብር አባት አምላካችን የተመሰገነ ይሁን። እግዚአብሔር ይመስገን። መጨረሻውን አንቀጽ በሚቀጥለው ጊዜ እናያለን። የጌታ ጸጋና ሰላም ይብዛላችሁ።